بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، فيا أخوتي وأحبتي في الله، السلام عليكم ورحمة الله وبركاته. إن شاء الله የዛሬው የሳምንት መልእክታችን ይሄ ያለንበት ወር ዛሬ የጀመርነው አልሙሐረም በሂጅራ አቆጣጠር የመጀመሪያው ወር ነው። አዲስ አመት ማለት ነው። ይህንን አልሙሐረምን ወርን በተመለከተ ኢንሻአላህ እንተዋወሳለን። ሸህር አልሙሐረም፣ ይሄ የአልሙሐረም ወር ሸህሩላህ ብለውታል ነቢዩ ዓለይሂ ሰላቱ ወሰላም፣ የአላህ ወር። ይሄም ለማክበር ሁሉም ወራቶች የአላህ ስብሓነሁ ወተዓላ ናቸው። ነገር ግን ሙሐረምን በተለየ ሁኔታ ሸህሩላህ አልሙሐረም ብለውታል ነቢዩ ዓለይሂ ሰላቱ ወሰላም። ከአራቱ እርም የተደረጉ ወራቶች ውስጥ አንደኛው ነው። ኢነ ዒደተ ሽሁር ዒንደ ላህ 12 ሸህረን፣ አላህ ስብሓነሁ ወተዓላ ዘንዳ የወራቶች ቁጥር 12 ናቸው። የውመ ኸለቀ ሰማዋት ወልአርድ፣ ሰማይና ምድርን ከፈጠረ ጊዜ ጀምሮ ማለት ነው። ሚንሃ አርባዓቱን ሑሩም አለ አላህ ስብሓነሁ ወተዓላ። ከነዚህ ከ12ቱ ወራቶች ውስጥ አራት ወር ሑርም እርም ያደረገበት ነው አላህ ስብሓነሁ ወተዓላ። ጦርነት አይደረግባቸውም፣ የሰላም ወራቶች ናቸው። ሚንሃ አርባዓቱን ሑሩም ፈላ ተዝሊሙ ፊህነ አንፉሰኩም አለ አላህ ስብሓነሁ ወተዓላ። በእነዚህ ወራቶች ውስጥ ራሳችሁን አትበድሉ፣ ወንጀል በመስራት ማለት ነው። በሁሉም ወራቶች ውስጥ ወንጀል በመስራት ራስን መበደል ተከልክለናል። በሁሉም ወራቶች ውስጥ እርም እርም ነው ወይም ሐራም ሐራም ነው። ነገር ግን በእነዚህ ወራቶች ውስጥ የሚደረገው ሐራም እርም በቁጥር ተባዝቶ ባይጻፍብንም በክብደት ይለያያል። ስለዚህ ክብደቱ ከፍተኛ ነው። በቁጥር አንድ ነው፣ ነገር ግን በክብደት በጣም የከበደ ነው። አንድ ኩንታል ወይም አንድ ኩንታል በሚያክል መያዣ ውስጥ መያዣ እቃት ውስጥ ወይም ደግሞ አንድ ጆንያ እንበለው፣ ኩንታል ከተባለ ያው 100 ኪሎ ነው። አንድ ጆንያ ውስጥ ጥጥ መሙላትና አንድ ጆንያ ውስጥ ደግሞ ጤፍ መሙላት የተለያዩ ናቸው። የጤፉ ክብደት አለው፣ የጥጡ ክብደት የለውም። ነገር ግን ሁለቱም አንዳንድ ጆንያ ናቸው። በባልዲም ውስጥ እንደዚሁ በአንድ ባልዲ ውስጥ ውሃ መሙላትና በአንድ ባልዲ ውስጥ ደግሞ ብረት ማስቀመጥ መሙላት፣ ሁለቱ አንዳንድ ባልዲ ይባላሉ። ነገር ግን በክብደት ይለያያል። ስለዚህ ከሙሐረም ውጪ ወይም ደግሞ ከነዚህ ከእርም ከተባሉ ወራቶች ውጪ ወንጀል መስራት ወንጀል መስራት ነው። አንድ ነው የሚጻፍብህ። በእነዚህ ወራቶች ውስጥ የምታደርጋቸው ወንጀሎች ደግሞ አንድ ናቸው፣ አሁንም አይጨምሩም። ነገር ግን በክብደት ይበልጣሉ። ስለዚህ አላህ ከለከለን፣ ፈላ ተዝሊሙ ፊህና አንፉሰኩም። ስለዚህ ይሄ ሙሐረም የተባለው ወር ከነዚህ ከአራቱ እርም ከተባሉት ወራቶች ውስጥ አንዱ ነው። ሶስቱ በተከታታይ ያሉ ናቸው፣ ዙልቅዕዳ፣ ዙልሒጃ፣ ሙሐረም።
እንደዚሁም አንድ ለብቻው ነው ረጀብ ሰባተኛው በአረብኛ ካላንደር ወይም አቆጣጠር ላይ ያሉት እነዚህ አራቱ ናቸው። ከነዛ ውስጥ አንዱ ነው። ይሄ ለየት ያደርገዋል ሸህሩላህ አልሙሐረምን። ሁለተኛው በዚህ ወር ውስጥ መጾም የበለጠ አጅር የሚያስገኝ ስራ ነው። ጾም በሁሉም ወራቶች ውስጥ መጾም አጅር ያስገኛል። ነገር ግን እዚህኛው ሙሐረም ውስጥ የሚጾም ጾም የተለየ ክብደት ያለው የተለየ አጅር ያለው ጾም ነው። ለዚህ አሉ ነቢዩ ዓለይሂ ሰላቱ ወሰላም አፍደሉ ሲያም ባዕደ ረመዳን ሸህሩላሂ አልሙሐረም ወአፍደሉ ሰላቲ ባዕደ አልፈሪዳ ሰላቱ ሌይል ረዋሁ አልኢማሙ ሙስሊም ወአሕመድ ወገይሪሂማ። ከረመዳን ወር የረመዳን ወር ጾም ግዴታ ጾም ነው ታውቃላችሁ። ከግዴታ በላይ ምንዳ የሚያስገኝ ሱና የለም። ሁሉም ሱናዎች ከግዴታ ተግባራቶች ያነሰ ምንዳ ነው የሚያስገኙት። የበለጠ ምንዳ የሚያስገኙት ግዴታ ተግባራቶች ናቸው፣ ከሰላትም፣ ከጾምም፣ ከዘካም፣ ከሐጅም፣ ከሌሎችም። ስለዚህ ከረመዳን የግዴታ ወር ጾም ቀጥሎ የበለጠ አጅር ወይም ምንዳ የሚያስገኝ ጾም ቢኖር ሙሐረም ሸህሩላህ አልሙሐረም ውስጥ የሚጾም ጾም ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ሙሐረምን አብዝቶ መጾም ይወደዳል ማለት ነው። ምክንያቱም ከሙሐረም ውጪ ከምንጾመው የሱና ጾሞች የበለጠ ያስገኛል ምንዳ ይሄ ሙሐረም ውስጥ የምንጾማቸው ጾሞች። ስለዚህ አብዝቶ ይሄንን ወር መጾም ደግሞ አስፈላጊ ነው። ነቢዩ ዓለይሂ ሰላቱ ወሰላም ከረመዳን ውጪ ሙሉ አንድ ወር የጾሙት የላቸው። የረመዳንን ወር ብቻ ነው ሙሉውን የጾሙት። ከዛ ውጪ አብዝቶ በመጾም ይጾማሉ የተለያዩ ወራቶችን። ይሄ ሙሐረም ደግሞ አብዝተን ብንጾም የበለጠ ምንዳ የሚያስገኝ አንዱ ነው። ምክንያቱም ከረመዳን ውጪ ከሚጾሙ ጾሞች የበለጠ ምንዳ የሚያስገኙት የተሻለው አፍደል የተሻለው ሙሐረም ላይ የሚጾም ነው ብሏል ነቢዩ ዓለይሂ ሰላቱ ወሰላም። ከግዴታ ሰላቶች ደግሞ ቀጥሎ የበለጠ ምንዳ የሚያስገኝ ሰላት የሌሊት ሰላት ነው ብሏል ነቢዩ ዓለይሂ ሰላቱ ወሰላም፣ ሌሊት ላይ የምንሰግደው። እንደዚሁም ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? የሙሐረምን ወር ጹም ፈኢነሁ ሸህሩላህ የአላህ ወር ነው። ወፊህ የውሙን ታበ ፊህ ዐላ ቀውም፣ በዚህ በሙሐረም ውስጥ አላህ ስብሓነሁ ወተዓላ ለህዝቦች የማረበት ለተወሰኑ ህዝቦች፣ ወዩታቡ ፊህ ዐላ አኸሪን ሌሎችንም አላህ ስብሓነሁ ወተዓላ የሚምርበት ወር ነው። ይሄ ወር የሙሐረም ወር ማለት ሸህሩላህ የተባለው አላህ ከኛ በፊት በነበሩ ህዝቦች ምህረትን ያደረገበት ወደፊትም በሌሎች ላይ ምህረት የሚያረግበት ወር ነው። ስለዚህ ተውባን አላህ የሚቀበልበት ወር ሁሌም የሚቀበልም ቢሆን አላህ ምህረት ተውባ አድርጎ ምህረት የሚያደርግበት ወር ነው። ስለዚህ ልንጾም ይገባል ማለት ነው። ሌላው ይህንን ወር ለየት የሚያደርገው በዚህ ወር ውስጥ አንድ ቀን አለች፣ አሹራ የተባለች። አሹራ 10ኛው የሙሐረም ቀን ነው። 10ኛው የሙሐረም የዚህ ወር የ10ኛው ቀን አሹራ ይባላል። በእስልምና የረመዳን ወር ጾም ግዴታ ከመሆኑ በፊት እቺኛዋ ቀን ነች ግዴታ የሆነችው። በእስልምና ውስጥ ግዴታ ጾም ነበረች። ስለዚህ እቺኛዋም የምትገኘው ምን ውስጥ ነው? ሙሐረም ውስጥ ነው። አንድ ቀን ነች፣ አሹራ 10ኛው ቀን ላይ ነው። ከዛ አላህ ስብሓነሁ ወተዓላ ረመዳንን ግድ ሲያደርግ እቺ አሹራ ሱና ሆነች ማለት ነው። ከግዴታነቷ አልፋ ወይም ደግሞ ወርዳ ዝቅ ተብላ ወደ ምን ተቀየረች? ወደ ሱና። የፈለገ ይጾማል፣ የፈለገ ደግሞ አይጾምም፣ ባለመጾሙ አይኮነንም፣ በመጾሙ ደግሞ ምንዳ ያገኛል። ነቢዩ ዓለይሂ ሰላቱ ሰላም ወደ መዲና በሚሰደዱበት ጊዜ የሁዶች መዲና ነበሩ የሚሰፍሩ፣ መዲና ላይ የሚኖሩ የሁዶች ነበሩና እቺን አሹራ ቀን ይጾሙ ነበረ። ነቢዩ ዓለይሂ ሰላቱ ሰላም ጠየቋቸው፣ ለምንድን ነው የምትጾሙት ይህንን ቀን ብለው የጠየቋቸው ጊዜ ምንድን ነው ያሉት እነዚህ የሁዶች? ይሄ ቀን እኮ አላህ ስብሓንሁ ወተዓላ ሙሳንና ህዝቦቹን ከፍርዖን ነፃ ያወጣበት፣ ፍርዖንና የእሱን ሰራዊት ደግሞ በውሃ ውስጥ ያሰመጠበት ቀን ነው። በዛም ምክንያት አላህን ለማመስገን ነቢዩላህ ሙሳ ዓለይሂ ሰላም ጾመው፣ እኛም ያንን ሱናቸውን በመከተል እንጾማለን ብለው ነገሯቸው ነቢዩን ዓለይሂ ሰላቱ ሰላም። ነቢዩ ዓለይሂ ሰላቱ ሰላም ታዲያ ናሕኑ አሐቁ ቢሙሳ ናሕኑ አሐቁ ወአውላ ቢሙሳ ሚንኩም ፈሳመሁ ረሱሉላሂ ሰለላሁ ዐለይሂ ወሰለም ወአመረ ቢስያሚ፣ እኛ ከእናንተ የበለጠ ሙሳን የመከተል ግዴታ አለብን ብለው ነቢዩ ዓለይሂ ሰላቱ ወሰላም ጾሙት። ያንን ቀን መጾም ብቻ አይደለም፣ ሌሎችም እንዲጾሙ አዘዙ። የዕለት ዕለት እንዳውም አንድን ሰሓቢ ነቢዩ ዓለይሂ ሰላቱ ወሰላም አዘዙት፣ ሂድ ከተማው ውስጥ ንገር ለሁሉም፣ እስካሁን ድረስ ያልበላ ሰው ጾሙን ይቀጥል፣ የበላም ሰው ከአሁን በኋላ እንዳይበላ ይጹም ብለው ያዘዙበት ነው ነቢዩ ዓለይሂ ሰላቱ ወሰላም። ይህንን አሹራ መጾም ደረጃ አለው፣ ምንዳ አለው። ሁሉም ዒባዳዎች ምንዳ እንዳላቸው የዚህን ቀን መጾም ምንዳ ነቢዩ ዓለይሂ ሰላቱ ወሰላም ተጠይቀው ምንድን ነው ያሉት? ያለፈውን ዓመት ወንጀል አላህ ስብሓነሁ ወተዓላ ይምርበታል ብዬ ከጅላለሁ ነው ያሉት። ስለዚህ አንድ ቀን በመጾም ያለፈውን ዓመት ወንጀልህን ማበስ ማለት ነው። ይሄም ደግሞ ትልቅ እድል ነው፣ ማንም ሰው ሊያጣው የማይገባው። በአንድ ቀን ጾም የአንድ ዓመት ወንጀል ማበሻ ማግኘት ትልቅ ዒባዳ ነው። ታዲያ ነቢዩ ዓለይሂ ሰላቱ ሰላም በስተመጨረሻ ህይወታቸው አንድ ቀን ከመጾም ወደ ሁለት ቀን ለመጾም ለመቀየር ንያ አደረጉ። ምክንያቱም የሁዶቹ አንድ ቀን ነው የሚጾሙት፣ እኛ ደግሞ ከነሱ ለመለየት አንድ ቀን ቀደም ብለን ብንጾም ነው ያሉት። ለዚህ ነቢዩ ዓለይሂ ሰላቱ ሰላም እስከሚቀጥለው ዓመት ብኖር ዘጠነኛውን ከአስረኛው ጋር አድርጌ እጾማለሁ ብለው ነየቱ። ሐሳባቸውን ንያቸውንም ተናገሩ። እስከሚቀጥለው ዓመት ቢያኖርኝ አላህ ዘጠነኛውን የሙሐረም ቀን ከአስረኛው የሙሐረም ቀን ከአሹራ ጋር እጾማለሁ፣ ሁለት ቀን አደርገዋለሁ። ነገር ግን የዛን ቀን አልደረሱም። ነቢዩ ዓለይሂ ሰላቱ ወሰላም ሳይ ጾሙ አልፏል፣ ወደ አኽራ ሄደዋል። ነገር ግን ለኛ ያንን ሱና ነገሩን ማለት ነው። ስለዚህ አሹራን ብቻ ከመጾም አንድ ቀን ቀደም ብለን መጾምን ነቢዩ ዓለይሂ ሰላቱ ወሰላም አስተምረዋል ማለት ነው። ሌላው እንግዲህ ይሄ ወር የአላህ ወር ተብሏል። በዚህ ወር ውስጥ አብዝቶ መጾም ይወደዳል ተብለናል። የተሻለ ምንዳ የሚያስገኝ ነው ተብለናል። ስለዚህ የተሻለንን አብዝተን መጾም ነው። አንድ ቀን ጾመን አንድ ቀን ማፍጠር፣ ልክ እንደ ነቢዩላህ ዳውድ ዓለይሂ ሰላም ጾም፣ አንድ ቀን ጾሞ አንድ ቀን ማፍጠር፣ አንድ ቀን ጾሞ አንድ ቀን ማፍጠር ብንችል ቢያንስ 15 እና ከዛ በላይ መጾም ይቻላል፣ አሹራን ስንጨምርበት ማለት ነው። እና ዘጠነኛውንም ቀን ስንጨምርበት ማለት ነው። ያንን ደግሞ አልችልም የሚል ደግሞ ሰኞና ኸሚስን በመጾም፣ እንደዚሁም ደግሞ አያመል ቢድ የሚባሉ የነቢዩ ዓለይሂ ሰላቱ ሰላም ሌላኛው ሱና 13ኛው፣ 14ኛው፣ 15ኛው የእያንዳንዱ ወር ይጾሙ ነበር። ይሄ ያዙበትም ነበረ። አያመል ቢድ ይባላል። ወሩ ከገባ በ13፣ በ14፣ በ15 ይጾሙ ነበር። ስለዚህ እነዚህንም ከአሹራ ጋር በመደመር መጾም። ይህንን ሁላ መጾም አልችልም ካለ ቢያንስ ቢያንስ አሹራን ሳይጾም እንዳያልፍ፣ አንድ ሰው አሹራን ሳይጾም እንዳያልፍ ኸይር ብዙ ኸይር ያመልጠዋልና። ዱንያ ላይ በምንኖርበት ጊዜ ለአኽራ መሸመቻ ገበያ ነች። ስለዚህ እነዚህ ወቅቶች በሚመጡበት ጊዜ በዛ ወቅት ውስጥ የሚደረገው የተሻለው የዒባዳ አይነት ምንድን ነው ብለን በዛ ላይ ማተኮር እስላማዊ አስተምሮትም ነው፣ እስላማዊ ብልጠትም ነው። በዛም መሰረት ነው መሸመት ያለብን። ለእያንዳንዱ የዒባዳ አይነት አላህ ስብሓነሁ ወተዓላ የበለጠ እንድንሰራበት የተለያዩ ወቅቶችን አበጅቶልናልና ይሄ የሙሐረም ወር አብዝቶ የሚጾምበት ወር ስለሆነ ስንቅ ልንይዝበት ይገባል። ፈመን ያዕመል ሚስቃለ ዘረቲን ኸይረን የራ፣ ቅንጣት ያህል ኸይር የሰራ ሰው ያገኛል አላህ ስብሓነሁ ወተዓላ ዘንዳ። ስለዚህ ኸይርን እናብዛ። ወመን ያዕመል ሚስቃለ ዘረቲን ሸረን የራ፣ ቅንጣት ያህል ክፋት የሰራ ደግሞ ተውባ አድርጎ ያንን እስካላሳበሰው ድረስ ያገኛታል። ቅያማ ቀን ሳትባዛ ያገኛታል። ወተዘወዱ ፈኢነ ኸይረ ዛዲ ተቅዋ፣ ስንቅ ያዙዋል አላህ ስብሓነሁ ወተዓላ። የተሻለ ስንቅ ደግሞ ተቅዋ ነው፣ የአላህ ፍራቻ ነውና የአላህን ፍራቻ እንደ ስንቅ ለአኽራችን ልንይዝ ይገባል ማለት ነው። የአላህ ፍራቻ ብሎ ማለት ትእዛዛቶችን ማሟላት ነው፣ ከክልከላዎችም መጠበቅ ነው። ሌላው እንግዲህ ይሄ ወር የአልሙሐረም ወር የተባለው የድል ወር ነው። ቅድም እንደተገለጸው ነቢዩላህ ሙሳን ዓለይሂ ሰላም እና ህዝቦቹን አላህ ድል የሰጠበት ወር ውስጥ ነው አሹራ በዚህ ወር ስለሚገኝ። እንግዲህ በጉልበታቸው የተማመኑ፣ በኃይላቸው የተማመኑ፣ እኛን ማንም አያሸንፈንም ያሉ፣ ሌሎችን የበደሉ እነዛን ተበዳዮች አላህ ሱብሓነሁ ወተዓላ በአቅም፣ በቁጥር፣ በኃይል፣ በመጠን ከሚበልጧቸው ሰዎች ላይ ድልን የሰጠበት ነው። ፍርዖን የአቅም ጉዳይ ብቻ ሳይሆን በእምነትም ውስጥ ገብቶ አነ ረቡኩሙል አዕላ፣ እኔ የበላይ ጌታችሁ ነኝ ያለ ሰው ነው። ዲክታተር ወይም አምባገነን መባሉ የሚያንሰው ነው። ከዛም በላይ ጌታ ነኝ ያለ ሰው ነው። ስለዚህ ሰዎች እንዲታዘዙት ብቻ ሳይሆን እንዲገዙትም ያደረገ ሰው ነው። ከሰዎችም ደግሞ የእስራኤል ልጆችን የአላህም ባሮች ያሰቃየ ሰው ነው። ህፃናቶቻቸውን ያረደ ሰው ነው። ወንዶቻቸውን በጉልበትና በባርነት ያሳደረ ነው። ሴቶቻቸውን በቤት ሰራተኛነት በባርነት የበዘበዘ ሰው ነው። ህዝቦቹን እንዲገዙት አድርጎ በእምነትም ጥመትን ያሳያቸው ሰው ነው። ይሄ ሰው በጣም ጨካኝ ሰው ነበረ። አላህ ስብሓነሁ ወተዓላ ግን ረሒም አዛኝ የሆነ ጌታ ወማ ኩና ሙዓዚቢነ ሐታ ነብዓተ ረሱላ፣ ማንንም አንቀጣም መልእክተኛ እስክንልክ ድረስ ያለ ጌታ አላህ ስብሓነሁ ወተዓላ እንደዚህ አይነቱንም ሰው መልእክተኛ ላከበት። ከአንድም ሁለት፣ ሙሳ ዓለይሂ ሰላም እና ሃሩን ዓለይሂ ሰላም ሁለት መልእክተኞች ተላኩበት እንዲመለስ። ፈቁላ ለሁ ቀውለን ለይነን ለዓለሁ የተዘከሩ አው የኽሻ፣ ቀለል ያለን ልል የሆነን ትህትናን የተሞላበትን ንግግር አናግሩት። እኔ ጌታችሁ ነኝ ያለን ሰው አላህ መልእክተኛ ሲልክበት በትህትና በጥሩ በቀላል በልል በሆኑ ንግግሮች አናግሩት፣ ይመለስ ይገሰጽ ይሆናል።
ይፈራ ይሆናል አላህ ስብሓነሁ ወተዓላ ምናልባት ብሎ በዛ አይነት ሁኔታ መረጃም አስይዞ ተአምር አስይዞ ነው የላካቸው። ተገለጠለት ሐቁ፣ እውነት አየ። ነገር ግን ለመከተል ፍላጎት አልነበረውም፣ ዝግጁ አልነበረም። ወጀሐዱሃ ወስተይቀነትሃ አንፉሱሁም፣ ውስጣቸው እርግጠኛ ሆኖ ካዱ ያንን የአላህን ስብሓነሁ ወተዓላ ተአምርና መልእክተኞችን። ስለሆነም አላህ ስብሓነሁ ወተዓላ የነሱ አለመመራት ለመመራት ዝግጁ አለመሆንን ያስረገጠ ጊዜ ለህዝቦቹ በሰዎቹም ላይ መረጃ ሲሆንባቸው የእስራኤል ልጆችን ይዞ እንዲወጣ ሙሳን ዓለይሂ ሰላም አዘዛቸው። የእስራኤል ልጆች ህፃናቶች አሉ፣ ሴቶች አሉ፣ አረጋውያኖች አሉ፣ የታመመ አለ። እነዚህን ሁላ ነው ሰብስቦ የወጣው ሙሳ ዓለይሂ ሰላም በአንድ ሌሊት። ምን ያህል ርቀት እንደሚሄዱ አንድ ሌሊት እንግዲህ ሌሊቷ ራሱ ከመጀመሪያው ልክ ፀሐይ እንደገባች አይወጡም። ምክንያቱም ሰዎች ያዩዋቸዋል። ትንሽ ሰው ወደ እንቅልፉ እስኪሄድ ድረስ ይጠብቃሉ። የተወሰነ የሌሊት ክፍል ይሄዳል። ከዛ በኋላ ነው ጉዞ የሚጀምሩት። የሚጀምሩት ደግሞ ከየቤቱ ነው። አንድ ቦታ አይሰበሰቡም፣ ካሉበት ነው የሚወጡት። ያ ሁላ ሰብስቦ አንድ ቦታ ይዞ ከዛ ደግሞ ተነስቶ መሄድ ከሌሊቱ የተወሰነን ጊዜ ነው ያገኙት። ጠዋት ላይ ሲነሱ የፍርዖን ህዝቦች እና ፍርዖን የእስራኤል ልጆች ከተማውን ለቀው እንደወጡ ተመለከቱ። ስለዚህ ፍርዖን ጦሩን ነው የሰበሰበው፣ ሰራዊቱን ነው የሰበሰበው። ህፃናቶችን፣ የታመሙትን፣ ሴቶችን፣ አረጋውያኖችን ይዞ አይደለም የወጣው፣ ሰራዊት ነው ይዞ የወጣው። የታጠቀ ነው ይዞ የወጣው። ጉልበተኛን ነው ይዞ የወጣው። የመጓጓዣ transportation የያዙ ናቸው። ወይ ፈረስ ወይ ሌላ የተለያየ ፈጣን መጓጓዣ ይዘው ነው የወጡት። ስለዚህ ሙሳ ርቀው ሳይሄዱ ተደረሰባቸው። ሙሳ ባህር ደረሱ፣ ፍርዖን ደረሰባቸው። ተፋጠጡ። ከፊት ለፊት ያለው እውነታ ባህር ነው። ከኋላቸው ያለው እውነታ ሰራዊት ነው። እነሱን ለመጨረስ የመጣ ሊፈጃቸው ምንም ርህራሄ የሌለው ሰው። ወደ ውሃም መግባት ሞት ነው፣ ቆሞ መጠበቅም ሞት ነው። ማምለጫ የለም። ቃል አስሓቡ ሙሳ ኢና ለሙድረኩን፣ እኛ በቃ አበቃልን፣ ተደረሰብን፣ አስፈጀህን ያሉት ጊዜ ሙሳን ዓለይሂ ሰላም ቃለ ከላ፣ በፍጹም እናንተ እንደምትሉት አይደለም። ኢነ መዕየ ረቢ፣ ከኔ ጋር ጌታዬ አለኝ፣ ሰያህዲን፣ ይመራኛል ምን ማድረግ እንደሚገባኝ። የዛኔ አላህ ስብሓነሁ ወተዓላ በዱላ ያቺ በእጁ የያዛት ዱላ ባህሩን ምታው አለው። ባህሩን መታ። 12 ቦታ ተከፈለለት። ውሃ እንደ ተራራ ደርቆ 12 ቦታ ተከፍሎ ምድሯም በውሃ የተሸፈነችዋ ምድር በአንድ ጊዜ ደርቃ ምንንም የማታዳለጥ ደረቅ የሆነች ለእግረኛ ምቹ የሆነች ሆና አሻገረቻቸው። የአላህ ስራ፣ ለአላህ ምንም አይሳነውም። ሙሳም ቢሆን ዓለይሂ ሰላም ህዝቦቹም ቢሆን በእጃቸው የያዙት ነገር መሳሪያ የለም። የያዙት ትልቅ ነገር በአላህ ማመናቸው ነው። አላህን አንድ ማድረጋቸው ነው። በአላህ ላይ መተማመናቸው ነው። ሁሉም ፍጥረት የሱ ባሪያ የሱ ታዛዥ የሆነው አምላካችን ጌታችን አላህ ስብሓነሁ ወተዓላ ባህሩንም አዘዘው መንገድ ሆኖ እንዲያሻግራቸው። ምድርም ደረቀች፣ ተሻገሩ። ፍርዖን መጣ፣ ይሄንን ትልቅ ተአምር አየ። ይሄ ጉዳይ ለኔ ወጥመድ ነው ብሎም አላሰበም። ይሄ በሰው ልጅ አእምሮ መደረግ የሚችል ነገር አይደለም። ተገልጦልኛል ይሄ ሰው የአላህ መልእክተኛ መሆኑ፣ ተአምራቶችን ይዞ መምጣቱ። ስለዚህ ይሄ ባህር ውስጥ መግባት ለኔም ለሰራዊቴም ጥሩ አይደለም። በቃ ጌታ ይሄን ያህል ተአምር ሰጥቷቸው ካስመለጣቸው ከኔ እጅ ወጥተዋል እነዚህ ሰዎች፣ እኔም ህዝቤንና ራሴን ላድን ብሎ እዚህ አልቆመም። አላህ ሊያጠፋህ ሲፈልግ ራስህን በራስህ ላይ ያነሳል። ስለዚህ ገባ፣ ሸፈነበት። ለአይጥ ወጥመድ አድርገን እንደምናስቀምጠው እበላለሁ ብላ እንደምትያዘው አገኛቸዋለሁ ብሎ ገባ። እችን ታክል ማሰብ አቃተው። ሙሳ ዓለይሂ ሰላም ከህዝቦቹ ሙሉ ለሙሉ ጨርሰው ሲወጡ ፍርዖን ከሰራዊቶቹ ጋር ጠቅልሎ ሲገባ በሺዎች የሚቆጠር ነው፣ በአስር ሺዎች የሚቆጠር ሰራዊት ይዞ ነው የመጣው። ነቅሎ ነው የመጣው። ሙሉ ለሙሉ ሲገቡ እነዛኞቹ ደግሞ ሙሉ ለሙሉ ሲወጡ ባህር ታዘዘች፣ ተመለሽ እንደነበርሽ ተመለሰች። መውጫ የለም። በደቂቃዎች ሄዱ፣ ነበሩ ተባሉ፣ ታሪክ ሆኑ። አና ረቡኩሙል አዕላ ያለው ሰውዬ አመንቱ አለ፣ አመንኩ አለ። አሁን ማመን በዚህ ጊዜ አይጠቅምም ተባለ። ማመን ነፃ ሆነ ምንም ማስገደዳ ሳይኖርብህ በነፃነት ነው ማመን። ይሄ ነው የሚፈልገው አላህ። ተገደህ ማመንን አላህ አይፈልግም። ያንን ካየ በኋላ ተገዶ መሞቻዬ ነው ካለ በኋላ አመንኩ፣ ይህንን እምነት አልፈልግም ይላል አላህ። ነፃ ሆነህ እንድታምነው እንድትገዛው ነው የሚፈልገው። አላህ ነፃነታችንን በእምነቱ እንኳን አልገፈፈንም። ያንን ህዝብ በአላህ ያመኑትን በአላህ የተማመኑትን አሻግሮ አላህን የካዱትን አሰመጠ። ጉዳዩ በኃይል መመጣጠንና በኃይል መመሳሰል ጉዳይ አይደለም። ጉዳዩ የእምነት ጉዳይ ስለሆነ አላህ ባሮቹን ነፃ ያወጣል። ይህንን ነው ቃል የገባው አላህ Subhanahu Wa Ta'ala ኢና ለነንሱሩ ሩሱለና ወለዚነ አመኑ ፊል ሐያቲ ዱንያ ወየውመ የቁሙል አሽሃድ። ይሄ ቃል ኪዳኑ የማይቀየር የአላህ ቃል ኪዳን፣ ኢና ለነንሱሩ ሩሱለና መልእክተኞቻችንን ድል እንሰጣቸዋለን፣ እናግዛቸዋለን። ወለዚነ አመኑ ያመኑትንም ጭምር። አሁን መልእክተኛ በመካከላችን የለም፣ ድል የለንም፣ እርዳታን አናገኝም እንዳንል ወለዚነ አመኑ ያመኑትንም ጭምር። ይሄ ማለት እስከ ቅያማ ቀን እስካመንክ ድረስ በሱ መንገድ እስከተገኘ ድረስ አላህ ድል ይሰጥሃል፣ ከጎንህ ነው፣ ይረዳሃል። ወየውመ የቁሙል አሽሃድ ምስክሮች የሚቆሙበትም ቀን ላይ አላህ ደግሞ እነዚህን መልእክተኞችንና ምእመናንን ይረዳቸዋል ብሏል። ስለዚህ ይሄ ወር ውስጥ ያለው አሹራ አላህ ሙሳንና ህዝቦቹን ድል የሰጠበት ቀን መሆኑን አውቀን እኛም አላህ Subhanahu Wa Ta'ala ያንን ለሙሳና ለህዝቦቹ የሰጠውን ድል ላለንበት ሁኔታ ደግሞ ከኛ ጋር እንዲሆን አላህ Subhanahu Wa Ta'ala ሙሳና ህዝቦቹ የተከተሉትን መንገድ መከተል ነው። ያውም ምንድነው? ማመን በአላህ፣ መተማመን በአላህ፣ መታዘዝ ለአላህ Subhanahu Wa Ta'ala፣ ፍጹም የአላህ Subhanahu Wa Ta'ala ባሮች መሆን፣ ከራሳችን መላምት ከራሳችን ኃይል ወደ አላህ መላ ወደ አላህ ቁዋ መሸሽ። የዛኔ አላህ Subhanahu Wa Ta'ala ቃል ኪዳኑን እውን ያደርግልናል። አምነን ታዘን በጌታችን ላይ ተማምነን ነስሩን ወይም እገዛውን ከሚያገኙት አላህ ያድርገን። እንግዲህ ወንድሞች እና እህቶች የቀን አቆጣጠር አላህ Subhanahu Wa Ta'ala ለዚህ ኡማ ያደረገላት ሁለት አይነት ነው። አንደኛው ቀን መግባቱንና ማለቁን የምናውቅበት፣ ወር መግባቱንና ማለቁን የምናውቅበት ስርዓት አበጅቶለታል። ለቀናቶች ፀሐይን አደረገ። አዋቂውም አዋቂ ያልሆነው ማንም ሰው ፀሐይ ስትወጣ አዲስ ቀን ገባ፣ ፀሐይ ስታጠልቅ ቀኗ አለቀች የሚል ማንም ሰው ገጠርም ሆነ ከተማ ላይ ያለ ቀንን ይቆጥርበታል። እንደዚሁም ደግሞ ወር ነው ቀጥሎ ያለው። ወርን ደግሞ በጨረቃ አቆጣጠር አደረገልን። በተለይ በእስላማዊ የዘመን አቆጣጠር ወር ደግሞ ጨረቃ ስትወጣ በምዕራብ በኩል ፀሐይ ልክ እንደጠለቀች የሚታይ ነው። ፀሐይ ጠልቃ ጨረቃን በምናይበት ጊዜ አንደኛው ወር አልቆ ሌላኛው ወር ገብቷል የሚልን የሚያመላክት ነው። ስለዚህ ይሄንን ቀለል ያለን አቆጣጠር ሰጥቶናል። ገጠር ውስጥ ያለ ሰው ምንም ነገር የዘመናዊ መሳሪያ የሌለው ሰው እምነቱን በዚህ ማስኬድ ይችላል። ሰላት ወቅቶቻችን በፀሐይ ላይ የተመሰረቱ ናቸው። ጠዋት ፈጅር ፀሐይ ከመውጣቷ በፊት ጎህ እንደቀደደ ይሰገዳል ይላል። ከሌሊት ወደ ጎህ መቅደድ ሲመጣ የሰው ልጅ ያውቃል። የዛኔ ተነስቶ ይሰግዳል። ዙሁር የሚባለው ወቅት ደግሞ ፀሐይ ከሰማይ እምብርት ወደ ምዕራብ ያዘነበለች ጊዜ ልክ እንዳዘነበለች የዙሁር ወቅት ገባ ይባላል። ሰዓት ባይኖረን የፀሐይዋን አቅጣጫ ቦታዋን በማየት ዙሁር ይሰግዳል። እንደዚሁም ደግሞ ፀሐይ ወደ መጥለቋ ስትሄድ ወይም የእያንዳንዱ ሰው ጥላው እጥፍ በሚሆንበት ጊዜ ይሄኔ የዐስር ወቅት ገብቷል እንላለን፣ ይሰግዳል። ልክ ፀሐይ እንደጠለቀች ደግሞ የመግሪብ ወቅት ነው፣ ይሰገዳል። ይሄ ፀሐይ ስትጠልቅ ደግሞ ከኋላዋ ጥላ የምትሄደው ቅላት አለ፣ ሸፈቁል አሕመር ይባላል። ይሄ ቅላት ሙሉ ለሙሉ ጠፍቶ ጨለማ በቦታው ሲተካ ከዋክብቶች በሰማይ ሲታዩ የኢሻ ወቅት ገባ ማለት ነው። ኢሻ ይሰገዳል። በዚህ አይነት ሁኔታ ሰላቶቻችን በእጃችን ሰዓት ሳይኖረን መስገድ እንድንችል አድርጎ ያስቀመጠልን ነው። በወራቶችም ሐጅ ወራት አለ፣ የጾም ወር አለ፣ ሙሐረም አለ፣ ምን አለ። እነዚህ ወራቶች የምናውቅበት ደግሞ መለያ የጨረቃን አቆጣጠር ሰጠን። ጨረቃ በአዲስ በምዕራብ በኩል ስትታይ አንደኛው ወር አልቆ ሌላኛው ወር ተጀመረ የሚልን የታሪክ አቆጣጠር ሰጥቶናል አላህ ሱብሓነሁ ወተዓላ። ስለሆነም ይሄ እስላማዊ ካሌንደር ወይም የዘመን አቆጣጠር ተብሎ የሚታወቀው መቼና እንዴት ተጀመረ ብለን ብናይ ጥሩ ነው። ምክንያቱም ታሪክን ማወቅ አስፈላጊ ነው። በነቢዩ ዓለይሂ ሰላቱ ሰላም ዘመን ነበረ ወይስ ከዛ በኋላ ነው የተጀመረው? እንዴት ነው የተጀመረው የሚለውን ነገር ታሪኩን ለመጥቀስ ሞክራለሁ። ምክንያቱም አሁን አዲሱ የሂጅራ አቆጣጠር የመጀመሪያው ቀን ላይ ነው ያለነው፣ አዲስ አመት ማለት ነው ዛሬ። ስለሆነም እንዴት ነው አጀማመሩ ለሚለው ነቢዩ ዓለይሂ ሰላቱ ሰላም ወደ መዲና ሲሰደዱ አዲስ ማህበረሰብ ነው። በማህበረሰቡ ውስጥ የነበሩ ሰዎች መዲና ውስጥ ማን ነበረ? የሁዶች ነበሩ። ሶስት የይሁዳ ጎሳዎች በኒ ቁረይዛ፣ በኒ ቀይኑቃ እና ሶስት ጎሳዎች ነበሩ። እነዚህ ጎሳዎች መዲና ውስጥ የሚኖሩት በኒ ነዲር የሚባሉት በጎሳም በአረብ አውስና ኸዝረጅ የሚባሉ አሉ። የሁዶች አሉ። እነዚህ አረቦች አውስና ኸዝረጅ አሉ። እነዚህ አውስና ኸዝረጅ ደግሞ ከፊሉ ሙስሊም ነው እስልምናን የተቀበለ፣ ከፊሉ ደግሞ ያልሰለመ ነው። Pagans ሙሽሪኮች ናቸው። እነዚህ ማህበረሰብ ውስጥ ነው የተሰደዱት ነቢዩ ዓለይሂ ሰላቱ ሰላም። ሙሉ ለሙሉ ሙስሊም የሆነ ማህበረሰብ አይደለም። ስለዚህ ከነዚህ ማህበረሰብ ጋር እንዴት መኗኗር እንደሚቻል ወሲቀተል መዲና የሚባል የመዲና ቻርተር ነው የጻፉት። መጀመሪያ እንዴት በጋራ እዚች ከተማ ውስጥ ሙስሊሙ ሙስሊም ያልሆነውም መኗኗር እንደሚችል፣ ጥቃትም ከመጣ በጋራ እንዴት ይችን ከተማ መከላከል እንደሚቻል ወሲቃ ነው ያዘጋጁት። ታዲያ ነቢዩ ዓለይሂ ሰላቱ ወሰላም ያችን ከተማ ደህንነቷን፣ ጸጥታዋን እያስፋፉ እያስፋፉ ብዙ ከተሞችና ክልሎች ወደ እስልምና የገቡበት ሁኔታ አለ። እስከዚህ ጊዜ ድረስ ሙስሊሞች የራሳቸው ዘመን አቆጣጠር አልነበራቸውም። ወራቶች ግን ነበሩ። 12ቱ ወራቶች ሙሐረም፣ ሰፈር እየተባለ የሚቆጠሩ አሉ። ነገር ግን አመት 1፣ 2፣ 3 ተብሎ የተጀመረበት አልነበረም። ነቢዩ ዓለይሂ ሰላቱ ወሰላም ይሄ በዚህ አይነት ሁኔታ እያለ ነው ወደ አኺራ የሄዱት። ከእሳቸው ቀጥሎ የመጡት ማን ናቸው? አቡበክር ስዲቅ ረዲየላሁ ተዓላ ዐንሁ። እሳቸውም በ2 ዓመት ተኩል ወይም 3 ዓመት የጊዜያቸው ውስጥ የተጠመዱት እነዛን እስልምና ላይ ከገቡ በኋላ ዘካን አንሰጥም ብለው ካሉ ሰዎች ጋር ውጊያ በማድረግ ነው በአብዛኛው ያሳለፉት። ስለዚህ ከእሳቸው በኋላ የመጣው ዑመር ኢብን አልኸጣብ ረዲየላሁ ተዓላ ዐንሁ ናቸው። ሁለተኛው ኸሊፋ ማለት ነው። ሁለተኛው ኸሊፋ አሚር አልሙእሚኒን ዑመር ኢብን አልኸጣብ ረዲየላሁ ተዓላ ዐንሁ ልክ ነቢዩ ዓለይሂ ሰላቱ ወሰላም እና አቡበክር ስዲቅ በነበረው ሁኔታ ቀጠሉ። እስከ 16 ወይም 17ኛው ዓመተ ሂጅራ ድረስ አሁንም መነሻ ታሪክ ወይም ደግሞ የዘመን መቁጠሪያ አልነበረውም ሙስሊሙ። ነገር ግን በዑመር ብን አልኸጣብ ጊዜ በጣም ብዙ መንግስታቶች በሙስሊሞች አመራር ስር ስለገቡ ከሌሎች መንግስታቶች ጋር ደብዳቤ መለዋወጥ ወይም ደግሞ ከዑመር ራሱ ለራሱ ገዢዎች ደብዳቤ ሲጽፉ ሙሐረም ተብሎ ይጻፋል። የትኛው ዓመት ላይ እንደሆነ አያውቅም። ስለዚህ ደብዳቤዎች ሲመጡ አንደኛው ሙሐረም ይላል፣ ሌላኛው ረቢዕ ይላል። መቼኛው ዓመት ላይ እንደተጻፈ አይታወቅም። ወራቶቹን ይገልጻል። በዓመታት ግን ምንም ልዩነት የለውም። ስለዚህ ሐሳብ አቀረቡ ሰሓቦች፣ ለምን ሌሎች መንግስታቶች እንዳላቸው ከሌሎች መንግስታቶች ወደ እነሱ የሚመጡት ደብዳቤዎች የዘመን አቆጣጠር አላቸው፣ አመት። ስለዚህ እኛም ለምን የራሳችን የዘመን አቆጣጠር አይኖረንም ብለው ለዑመር ብን አልኸጣብ ሐሳብ ሲያቀርቡላቸው በጣም ጥሩ ሐሳብ ነው፣ እንግዲያውስ እኛም የራሳችን የዘመን አቆጣጠር ይኑረን። ስለዚህ ከየትኛው ክስተት እንጀምር በሚል ሰሓቦቹን ሰብስበው ጠየቁ። ከፊሉ ነቢዩ ዓለይሂ ሰላቱ ወሰላም ከተወለዱበት ጊዜ ጀምሮ እንቁጠር፣ ዓመተ ልደት ነቢዩ ዓለይሂ ሰላቱ ወሰላም የተወለዱበት በሚል ከዛ መነሻ እናድርግ ታሪካችንን። ሌሎቹ ደግሞ አይ በመወለዳቸው የተገኘ ትልቅ ክስተት የለም፣ እሳቸው መልእክተኛ ሆነው በመላካቸው ነው ክስተት የተከሰተው። ስለዚህ ከተላኩበት ጊዜ ዓመተ ቢዕታ ከተላኩበት ጊዜ ጀምሮ ዓመት ዘመናችንን እንቁጠር ብሎ ያሉ አሉ። አይ በመላካቸው አሁንም እስልምና ያገኘው ትልቅ ድል የለም። እንዳውም 13 ዓመት ሙሉ መካ ውስጥ ሙስሊሞች እምነታቸውን በነፃነት እንዳያካሄዱ የተገረፉበት፣ የተገደሉበት፣ የተሰደዱበት ዘመናቶች ናቸው እንጂ ታሪካችንን መነሻ የምናደርግበት አይደለም። ስለዚህ ከሂጅራ እንጀምር። ነቢዩ ዓለይሂ ሰላቱ ወሰላም ከተሰደዱበት፣ ሌሎቹም አይ ከሞቱበት ብሎ ያሉ አሉ። ነቢዩ ዓለይሂ ሰላቱ ወሰላም ከሞቱበት ጊዜ ጀምሮ እንቁጠር። ይሄ ደግሞ ለሙስሊሙ የሐዘን ወቅት ነው እንጂ ይህንን ሐዘን የምናስታውስበት አይደለም ብለው ትተውታል። ስለዚህ የተስማሙበት ምንድነው? የሂጅራ ነው። ከሂጅራ ነቢዩ ዓለይሂ ሰላቱ ወሰላም ከተሰደዱበት ዘመናችንን እንቁጠር። ምክንያቱም በመሰደዳቸው ነቢዩ ዓለይሂ ሰላቱ ወሰላም ሙስሊሞች ነፃነት ያገኙበት፣ በነፃ አላህን የሚገዙበትን ቦታ ያገኙበት፣ ከሌሎች ህዝቦች ጋር ዳዕዋ ለማድረግ እድል ያገኙበት፣ እስልምና ማንሰራራት የጀመረበት፣ እውቅና ያገኘበት ዘመን ቢኖር ከስደት በኋላ የመጣው ዘመን ነውና ከዚህ እንጀምር ታሪካችንን በሚል በዚህ ተስማሙ። በዚህ ከተስማሙ በኋላ ወሩን የመጀመሪያ ወሩን ምን እናርግ በሚል እንደገና ሌላ ሐሳብ ተጀመረ። የተሰደዱበት ወር ነብዩ ዓለይሂ ሰላቱ ወሰላም ረቢዕ ነው። ረቢዕ አልአወል ላይ ነው የተሰደዱት። ስለዚህ ያ ረቢዕ መነሻ የወር መጀመሪያ ይሁን የሚል ሐሳብ አቀረቡ። ሌሎቹ ደግሞ አይ ረመዳንን የጾም ወርን የመጀመሪያ እናርገው ያሉ አሉ። ሻዕባንም ያሉ አሉ። ነገር ግን እነ ዑመር ብን አልኸጣብ፣ እነ ዑስማን፣ እነ ዓሊይ ረዲየላሁ ተዓላ ዐን ያቀረቡት ሐሳብ ምንድነው? ሙሐረም ይሄ አሁን ያለንበት ወር መነሻ የመጀመሪያ ወር እንዲሆን ሐሳብ አቀረቡ። ለዚህም ያቀረቡት ምክንያት ምንድነው? አንደኛው ሸህሩላህ ተብሎ የሚታወቅ፣ ሁለተኛው ከአራቱ የተቀደሱ እርም ከተደረጉ ወራቶች ውስጥ ነው። ሶስተኛው ከሐጅ ተግባር ከተፈጸመበት በኋላ የሚመጣ የመጀመሪያው ወር ሙሐረም ነው። አራተኛውና ዋነኛው ደግሞ ነቢዩን ዓለይሂ ሰላቱ ወሰላም የመዲና ሰዎች መጥተው መካ ላይ ነቢዩን ዓለይሂ ሰላቱ ወሰላም ወደ መዲና እንዲሰደዱ ቃል ኪዳን የገቡላቸው፣ ወደኛ ቢመጡ ወደኛ ቢሰደዱ ወደ መዲና ልክ ልጆቻችንን ሚስቶቻችንን እንደምንጠብቀው እንደምንከላከለው እንጠብቆታለን፣ እንከላከለውታለን፣ ከጎኖት እንሆናለን ብለው ቃል ኪዳን የገቡበት ወር ዙልሒጃ ነው። ለሐጅ በመጡበት ያንን ቃል ኪዳን ቃለ መሐላ ለነቢዩ ዓለይሂ ሰላቱ ወሰላም የሰጡበት፣ ተሰደዱ ብለው ሐሳብ ያቀረቡበትና ለመከላከልም ቃል ኪዳን የገቡበት ወር ቀጥሎ ያለው የመጀመሪያው ወር ሙሐረም ስለሆነ ከዛ ነው የምንጀምረው ብለው በዚህ ተስማሙ። ሰሐቦችም ያንን የመጀመሪያው የወር አቆጣጠር አደረጉ ማለት ነው። ስለዚህ ዛሬ ላይ 1442 ዓመተ ሂጅራ ላይ ነው ያለነው ማለት ነው። የመጀመሪያው ቀን ነው። አላህ Subhanahu Wa Ta'ala ይህንን የዘመን አቆጣጠር በገራ መንገድ እንድናደርግ ለገለጸልን ላስተማረልን ጌታ አላህ Subhanahu Wa Ta'ala እያመሰገን እኛም በግልም እንደ ኡማም ሙስሊሞች ማለቴ ነው የተለየን ኡማ ነን። መልእክት ያለን ህዝቦች ነን። ለሰዎች መልእክት ይዘን የቀረብን ሰዎች ነን። ይህንን አማና አደራ አላህ Subhanahu Wa Ta'ala በዚህ ኡማ ላይ የጫነውን ለሌላው ለማሳለፍ እንዲቻል ይሄ ኡማ ፍትሃዊ ኡማ መሆን አለብን። በባህሪም የተሻለ ባህሪ ላይ መሆን አለብን። በአስተሳሰብም የተለየ የተሻለ አስተሳሰብ ላይ መሆን አለብን። በእኛና በአላህ መካከል ያሉትን ግንኙነቶች ሙሉ ለሙሉ ማስተካከል፣ በእኛና በነፍሳችን መካከል ያለውን ሁኔታም ደግሞ ማስተካከል፣ በእኛና በሰዎች መካከል ያለውንም ግንኙነት፣ በእኛና በፍጥረቱ መካከልም ያለውን ግንኙነት ማስተካከል። ይህንን ስናደርግ አላህ በእኛ ላይ ያስቀመጠውን ዓላማ በአግባቡ ማስተላለፍ እንችላለን። ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ ተእሙሩነ ቢልማዕሩፍ ወተንሀውነ ዐኒል ሙንከር ወቱእሚኑነ ቢላህ። የተሻለ ህዝቦች ሆናችኋል አለን አላህ ስብሓነሁ ወተዓላ። በጎሳችን አይደለም፣ በመልካችን አይደለም፣ በገንዘባችንም አይደለም። ኡኽሪጀት ሊናስ ለሰዎች የመጣችሁ ናችሁ አለ አላህ ስብሓነሁ ወተዓላ። ለሰዎች እንደ ምሳሌ የምትሆኑ ተእሙሩነ ቢልማዕሩፍ የሥራ ድርሻችሁ ምንድን ነው? በጥሩ ነገር ሁላ ታዛላችሁ። በጥሩ ነገር ስናዝ የመጀመሪያ ተግባሪዎች ሆነን ማለት ነው። እውነትን ተናገሩ ብለን ስናዝ እውነት ተናጋሪዎች ሆነን ነው። ፍትህን አስፍኑ ብለን ስናዝ ፍትሃዊ ሆነን ነው። ለግሱ ለሌላው ስንል ለጋሽ ሆነን ነው። ተእሙሩነ ቢልማዕሩፍ ሲል በጥሩ ነገሮች ታዛላችሁ ሲባል አድራጊ ሆነን የምናዘነን እንጂ ፖሊስ ሆነን የምናዝ አይደለንም። ስለዚህ ማንፈጽመውን ነገር አድርጉ ብሎ መናገር ራሱ በእስልምና የተኮነነ ነው። ያ አዩሃ አለዚነ አመኑ ሊመ ተቁሉነ ማ ላ ተፍዓሉን፣ እናንተ ያመናችሁ ሰዎች የማትፈጽሙትን የማታደርጉትን ነገር ለምንድነው የምትናገሩት ብሎ ይኮንናል አላህ ስብሓነሁ ወተዓላ። ከቡረ መቅተን ዒንደላህ አን ተቁሉ ማ ላ ተፍዓሉን፣ አላህ ዘንዳ ትልቅ ወንጀል ነው የማትፈጽሙትን የማታረጉትን መናገር። ስለዚህ የቃል ህዝቦች ሳይሆን የተግባር ህዝቦች ነን። በማንኛውም ነገር ውስጥ ራሳችን የተገበርነውን ፋይዳ ያገኘንበትን ጥቅም ያገኘንበትን ለሌላው እንዲተገብርና እኛ ያገኘነውን ጥቅም እንዲያገኝ ከሚል አንጻር ነው እንጂ እንደ ነጋዴ የማይለብሰውን ልብስ የሚሸጥ፣ የማይጠቀመውን ዕቃ የሚሸጥ፣ ትርፍ ለማግኘት የሚንቀሳቀስ አይደለም። ለራሱ ተጠቅሞ ሌላውም እኔም ተጠቅሜዋለሁ በጣም ቆንጆ ነገር ነው እንካችሁ፣ በጥቅም ሳይሆን በነፃ የምንሰጥ ህዝቦች ነን። ወተንሀውና አኒል ሙንከር፣ ከክፋትም ከመጥፎም ነገርም ትከላከላላችሁ። ከመጥፎ ስንከላከል ራሳችን ተጠብቀን ነው። አስካሪ መጠጥ አትጠጡ ብለን ስንል አንጠጣም ማለት ነው። ዝሙት አትፈጽሙ ስንል ለሰዎችን እኛም ተጠብቀን ነው። አትግደሉ ስንል ሳንገል ተቆጥበን ነው። ክፉን ነገር አታርጉ ስንል ከክፋት ተጠብቀን ነው። ወቱእሚኑነ ቢላህ፣ ለዚህ ሁላ ደግሞ መሰረት የሚሆናችሁ በአላህ ማመናችሁ። ይህንን ህዝብ እንድንሆን ነው የምንጠራው። የጠራንም አላህ ስብሓነሁ ወተዓላ የተሻልን ህዝቦች እንድንሆን ይህንን ወደ ራሳችን አምጥተን እንደ ግል እንደ ማህበረሰብ ይህንን ኃላፊነት የሚሸከም ማህበረሰብ ለመሆን ራሳችንን ማጥራት፣ ውስጣችንን ማጥራት፣ ያንንም የምናደርግ የአላህን ስብሓነሁ ወተዓላ ውዴታም የምንከጅልበት አላህ አድርገን። አላህ ስብሓነሁ ወተዓላ ይችን ኡማ አሁን ያለንበትን ኡማ የተሻለ አያደርጋትም ልክ ሰሓቦቹ በሄዱበት መንገድ ካልሄድን በስተቀር ሌላ የምንሄድበት ፎርሙላ የለም። ስለዚህ የእነሱን መንገድ መከተል እነሱን ያገኙትን እኛን እንድናገኝ ያደርገናል። ሙሳ ዓለይሂ ሰላም ያገኘውን ድል ለማግኘት የሙሳን መንገድ መከተል ነው። ኢብራሂም ዓለይሂ ሰላም ያገኘውን ድል ለማግኘት ኢብራሂም ዓለይሂ ሰላም የሄደውን መንገድ መከተል ነው። ነቢዩ ዓለይሂ ሰላቱ ሰላምና ሰሓቦቹ ያገኙትን ድል ለማግኘት ነቢዩ ዓለይሂ ሰላቱ ሰላምና ባልደረቦቹ የሄዱበትን መንገድ መሄድ ነው። በዚህ አዲስ ዓመት ኢማናችንን እናድስ፣ ውስጣችንን እናስተካክል፣ እናጥራት። ቀድ አፍለሐ መን ተዘካ ነው ያለው አላህ ስብሓነሁ ወተዓላ።
ውስጡን ራሱን ያጠራ ሰው በእርግጥ ስኬታማ ሆኗል ብሏል። ለራሳችን ቃል እንግባ፣ ለጌታችን ቃል እንግባ፣ ውስጣችንን እናስተካክል። አላህ ስብሓነሁ ወተዓላ ጋር ያለውን ግንኙነታችንን እናስተካክል። ከሰዎች ጋር ያለንን ግንኙነት አላህ ያስተካክልልናል። የሰማነውን በልቦናችን አውለን በተግባር የምንፈጽም ያድርገን። ወጀዛኩም ላሁ ኸይራ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እንግዲህ ነግሮኛል የቱ ጋር ነው ያለው። እዚህ ጋር First Hijra ይላል። ለምሳሌ ግን